السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጥማ ቲዩብ ቻናል ተከታታይ ውድ ቤተሰቦቼ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬው እንግዲህ ያበደ ነው ብንለው ይመረጣል ማለት ነው። የዛሬው ርዕሳችን ምን ይላል መሰላችሁ? ስለ ጫት ነው የምናወራው ማለት ነው። የጫትን አስከፊነት፣ ጫት እንግዲህ ለትውልድ እንደማይበጅ ሁላችንም እያወቅን ግን መቃወም ለምን እንዴተውን አይገባኝም ማለት ነው። ማለት ጫት ማለት ትውልድን የሚያጠፋ፣ ትውልድን እያጠፋ ያለ፣ እየተስፋፋ እየመጣ ነገር ነውና ሁላችንም እንደምናውቀው እንግዲህ በየአካባቢያችን፣ በየሰፈራችን፣ ሀገራችን በሞላ ማለት ይቻላል በጫት ሱስ አብዛኛው ሰው እየተለከፈብን ይገኛል ማለት ነው። እና ይህን ነገር ለምን እየተወያየን ይህን ነገር ለማስቀረት አንሞክርም? አንድ ጊዜ ማስቀረት ባንችል በቀስ በቀስ ለምን እየተቃወመን ይሄን ነገር ማቀዝቀዝና ማሳነስ አንችልም በሚል ነው ማለት ነው። እንግዲህ ትውልዳችንን እንታደገው ይላል ማለት ነው። እና ውዶችዬ እንግዲህ ስለ ጫት እናወራለን ማለት ነው። ጫት ማለት እንግዲህ በጣም አስከፊ ነው። በተለምዶ ወደ አላህ ወደ ፈጣሪያችን የሚያገናኝን፣ እየቃምን አላህን የምንገናኝና ሀጃችን እንዲወጣልን ተብሎ አብዛኛው ማህበረሰብ በተሳሳተ አስተሳሰብና በተሳሳተ አመለካከት ይህን እያሉ በዚህ መልኩ ይጠቀማሉ። ጫትን በዚህ መልኩ እየተጠቀሙ ዛሬ ግን ሱስ ላይ ሆኑ ማለት ነው። አላህን የምንለምነው ወይም ወደ አላህ የምንቃረበው ጫት በመቃም ሳይሆን እሱ ባዘዘንና እሱ በከለከለን በመከልከል፣ እሱ ያዘዘንን በመከተል ወደ አላህ እንቃረባለን ማለት ነው። በቀላሉ ማለት ነው። ምንም ወጥተን ወርደን ሳይሆን ቀለል ባለ ሁኔታ ማለት ነው እንጂ ወጪ እያወጣን አይደለም ወደ አላህ መቃረብ ያለብን። አላህም እንደዛ አላለም ማለት ነው። የተከለከሉትን ነገሮች ከተከለከሉ ነገር ተቆጥበን የተፈቀዱ ነገሮችን በመከተል ወደ አላህ ስብሓነሁ ወተዓላ ወደ ፈጣሪያችን እንጠጋለን፣ ሀጃችንን እናገራለን፣ ሀጃችንም ይወጣል ማለት እንጂ ጫትና ቅጠል ነገር በመብላት ወደ ፈጣሪ መጠጋት ተጠጋን ማለት ሳይሆን ከፈጣሪ ተጣላን ማለት ይቀላል ማለት ነው። እና ይሄን ነገር ሁላችንም ማወገዝ ይኖርብናል፣ መቃወም ይኖርብናል በሚል ነው ማለት ነው። እንግዲህ ዛሬ ይህን ርዕስ አርጌ ይዤ የመጣው ትላችኋለሁኝ ውድ ተመልካቾቼ። እስኪ እናንተስ ምን ትላላችሁ? እናንተስ በዚህ ላይ ምን አይነት አስተያየት፣ ምን አይነት አመለካከት ነው ያላችሁ? ሁላችንም ይህን ነገር መቃወም ይኖርብናል ወይስ? የእናንተንም አስተያየታችሁን እስኪ በ comment አሳውቁኝ ማለት ነው፣ ውድ ተመልካቾች ማለት ነው። እና እንግዲህ ጫት በጣም አስከፊ ነገር ነው። ጫትን በመጠቀም ለብዙ ጊዜ በተደጋጋሚ አዘውትሮ በመጠቀም ለሱስ ተጋላጭነት የሚሆንበት ነው። ብሎም ለበሽታ ተጠቂ እንደሚሆኑ የታወቀ ነው ማለት ነው። ሁልጊዜ ይህን ነገር አዘውትረው በሚጠቀሙ ሰዓት የበሽታ ተጠቂ ይሆናሉ። በሱም ሱስ ተለክፈው ይቀመጣሉ ማለት ነው። እሱን ካላገኙ ብዙ ጊዜ ደስተኛ የማይሆኑ፣ ብዙ ጊዜ ሁሉ ነገራቸው እሱን ሳያገኙ ጥሩ ስሜት እንደማይሰማቸው ሁሉ የሚረጋገጥ ነው ማለት ነው። ዛሬ የተማረ ያልተማረ ከትንሽ ከወጣት እስከ አዛውንት ድረስ የጫት ቃሚና የጫት ሱሰኛ ሆኗል ቢባል ማጋነን አይሆንም ማለት ነው። ከዛሬ 6 አመት 7 አመት በፊት ወደ ወደ ስደት ሳንመጣ በፊት አብዛኛው ቀለል ያለ ነበር አቃቃማቸውም ቢሆንም እንደዚህ ከወጣቱ አልባሰም ነበር ማለት ነው። ዛሬ ላይ ግን ሲታይና መረጃዎችን በምናገኛቸው መረጃዎች በወጣቱ ብሶ ትንሽ ትልቅ ተማሪ ሳይቀር ይሄን ነገር በዚህ ነገር ላይ ተጠምዷል። እንደውም እንደ ፋሽን ነገር ማለት ነው። ጫትን ያልያዘ እንደ ፋራ፣ ጫት የያዘ ደግሞ በቃ ፋሽንን እንደተከተለ ነገር እንደተባለ ነገር ሁኖ እየተራመደ ይገኛል ነው የሚባለው። እንግዲህ በሀገራችን ላይ ያሉት መረጃዎችን ስንሰማ ማለት ነው። እና ይሄ ነገር እየተስፋፋ በሄደ ሰዓት እንግዲህ እኛ በሀገር በነበርንበት ሰዓት ይህን ያክል ብዙም አልተባለም ነበር። አሁን ግን እንግዲህ እንደምንሰማው አንድ ተማሪ፣ አንድ ወጣት እንግዲህ ኑሮውን ሳያሸንፍ ጫት ይዞ ለጫት ወጥቶ ወርዶ ያችን ጫት ለማግኘት ከሆነ የሚኖረው ይሄ አንሻ አይደለምና ይሄን ነገር መቃወም ይኖርብናል ማለት ነው ሁላችንም። ምክንያቱም ትውልድ ሲጠፋ ሀገርም ይጠፋል። ትውልድ ሀገርን ለመገንባት እንጂ ትውልድ ሀገርን ማጥፋት የለበትም። ምክንያቱም ይሄ ትውልድ ተምሮ ባለው በተሰጠው ነገር ሀገሩንም የሚመራ እንጂ ሀገርን የሚያመነምን ወይም የሀገርን ድክመት የሚያመጣ መሆን የለበትም ማለት ነው። እና ይሄ ነገር አይገባም። ይሄ ጫት መቃም ለሰው ልጅ፣ ጫት ለሰው ልጅ አልተፈጠረም፣ ለእንስሳቶች ለምግብነት እንጂ ማለት ነው። እና ይሄን ነገር ሁላችንም መቃወም ይኖርብናል ብዬ አስባለሁ። ምክንያቱም ይሄ በሁላችንም ቤተሰቦች፣ ወንድሞቻችን፣ ልጆቻችን ላይ የሚተላለፍ ነገር ነው ማለት ነው። ካሁኑ ይሄ ነገር መቆም አለበት። ስለ ጫት ይሄ ሱስ ነገር መቆም አለበት ማለት ነው። ምክንያቱም ዛሬ የሚሰራው ስራ ለነገ የሚመጣው ትውልድም ይሄን ነገር አስፋፍቶ ይይዘዋልና ከዚህ ነገር መቆጠብ ይኖርብናል። የምትቅሙም ደግሞ ባካችሁ እስኪ ይሄ ነገር ምንም ጥቅም እንደማይሰጥ እየታወቀ ራሳችሁም እኮ ቅማችሁ ጥሩ ስሜት እንደማይሰማችሁ ሁሉ እያወቃችሁ ገንዘባችሁን ለጫት ባታደርጉ ይመረጣልና ከጫት እንራቅ እላለሁ ማለት ነው። ምክንያቱም ጫት መጥፎ ነው፣ መጥፎ ሱስ ነው። ኢኮኖሚያዊ ሆነ ማህበራዊም ህይወትን የሚያዛባ ነው፣ የሚያዛባ ነገር ነው። መቃወም ይኖርብናል። ኢኮኖሚያዊ ማህበራዊ ህይወትንም የሚያዛባ ነው። ሰላምን የሚያሳጣ ነው። አብዛኛውን ጊዜ ዛሬ ሰላም የሚታጣው ሁሉም እየቃመ ስሜታዊ የሆነ ስሜቱን መቆጣጠርና ሀገር ምን እንደሆነ፣ ወገን ምን እንደሆነ፣ ህዝብ ምን እንደሆነ ሁሉን ነገር በመርሳት ሁሉም እየቃመ የልቡን እንትን እያለ ይሄው ብዙ ነገር እየተደረሰ ነው ማለት ነው። በሚቃም ነገር አንድ ሰው መቼም ሱስ ሆኖበት ያን ነገር ሲቅም የሆነ በቃ የሚያወራቸው ነገሮቹ ትክክለኛና normal አይሆኑም። በዛን ሰዓት ነገሮች ይበላሻሉ ማለት ነው። እነዛ ነገሮች እየተስፋፉ ደግሞ መጥፎ ነገር ደግሞ ያው አንዴ ተተዘራ እያበበ ይሄዳል ማለት ነው። እኛው ካልቆረጥነው ወይም እኛው ካላረምነው ማለት ነው። እና ይሄ ነገር መቃወም ይኖርብናል ብዬ አስባለሁ። ምክንያቱም ትውልድን ሀገርን የሚያጠፋ ነገር ነውና ማለት ነው። ለማንም አይበጅም። ለማንም ለማንም ስለማይበጅ ይህን ነገር በተቻለን ነገር ሁላችንም በተቻለን አቅም መቃወም ይኖርብናል ብዬ አስባለሁኝ። እና እስኪ ሁላችንም ስለ ጫት እንቃወም ማለት ነው። ጫት የትውልድ የሚያጠፋ ነው፣ ሀገርን የሚጎዳ ነው እያልን እንቃወም። በአላህም ዘንድ እንግዲህ የተጠላ ነው ማለት ነው። ጫት የተጠላ ነው። ስለዚህ በማንኛውም ስለማይጠቅም፣ በዱንያም በአኼራም ስለማይጠቅም ይሄ ነገር ለምን አስፈለገ?
ብዙ የሚጠቅሙ ነገሮች እያሉ፣ ብዙ ነገሮች የሚበሉ ነገሮች እያለ ይሄን ነገር መብላት ምንስ አስፈለገ? ለዚህ ነገርስ ወጪ ማውጣት ምን አስፈለገ? ስለዚህ ሁላችንም መቃወም ይኖርብናል ማለት ነው። ደግሞም እኮ ጫት በጣም ጎጂ ነው። ብዙ ጉዳቶች አሉት። ትውልድን ወዴታ የሚያቀጨቅጭ፣ ማህበረሰቡን ደነዝ የሚያደርግ፣ ብዙ ደነዝ ማህበረሰብ ይፈጠራል። ጫት በሚቅም አካባቢ ያሉ ወጣቶች ደነዝ ይሆናሉ ማለት ነው። የመማራቸውን ትተው፣ የወደፊት አላማቸውን ትተው እሱ ጋር ከሆነ በሱ ሱስ ከተያዙ በቃ የሚያስቡት ምንድን ነው? ነገ እንደው በስንት አግኝቼ ቅም ይሆን፣ ነገ ጫት ይገኝ። አስተግፊሩላህ አልዓዚም እና ሊላሂ ወኢና ኢለይሂ ራጂዑን። ይህ አያስቅም ማለት ነው። እና ይሄን ነው የሚታሰበው ማለት ነው። ነገ እኔ ተምሬ ይሄን ነገር አመጣለሁ፣ ነገ እኔ ተምሬ ሀገሬን እጠቅማለሁ፣ ወገኔን እጠቅማለሁ። አንድ እኮ ተምሮ የተማረ ማህበረሰብ እኮ ራሱን ብቻ አይጠቅምም። አንድ ያገኘ ሰው አሁን ማንን ሁሉንም የሚጠቅም ይሆናል እንጂ ብቻውን አይጠቀምም። ምክንያቱም ያ ሰው ባይሰጥ እንኳ ማለት ነው፣ ባይሰጥ እንኳ ስራ ይፈጥርልናልና እንደዚህ አይነት አጋጣሚዎች አሉ። እና ትውልድ በሚበረታ ሰዓት፣ ትውልድ ጥሩ ተሳትፎ በሚኖረው ሰዓት ሀገራችን እየለመለመ ይሄዳል። አንዱ በአንዱ ስራ ይፈጠራል ማለት ነው። ዛሬ ላይ ስራ አጥ በዝቷል። የስራ አጥ ተስፋፍቷል ማለት ነው። ምክንያቱም በዚህ ሱስ ተጠምዶ ስራ ማን ይፈጥራል? ያም በቃ ለጫት መግዣ ያችን ነው፣ ያም እንደዛው ነው ማለት ነው። አንድ አይነት ነን። ስለዚህ ይሄ ነገር ስራ አጥነትንም ያበዛል ማለት ነው። ተማሪ ተምሮ ደረጃ እንዳይደርስ የሚያደርግ ነገር ይሄ ነገር መቅረት አለበት ማለት ነው። ይህን ነገር እየተስፋፋ እየሄደ ነው። ዛሬ አንድ ተማሪ ጫት ሲቅም እንግዲህ ያሳዝናል በጣም። ብዙ ነገር የሚጠበቅበት፣ ብዙ ነገር ማድረግ የሚጠበቅበት፣ ብዙ ነገር ወደፊት የሚጠብቀው ትውልድ ያ ተማሪ ተምሮ ሀገርን ለመገንባት፣ ሀገርን ለማሳደግ፣ ማህበረሰብን ለመቀየር ተፍ ተፍ ይላል ወይስ እንደ ፋሽን የሆነ ጫትን ያንን ይዞ መዞር ነው? ይሄ በጣም የወረደ ነውና ሁላችንም ልናስብበት ይገባል። ሁሉም መቃወም አለበት። ይሄ ነገር ተቃውሞ ከመጣ ሊቀንስ ይችላል። አንድ ጊዜ በአንድ ጊዜ ባይጠፋ ራሱ ቀስ በቀስ ወደ ኖርማልነትና መጪው ትውልድ ደግሞ ይህንን ነገር እያቀዘቀዘው ይመጣል ብዬ አስባለሁና ሁላችንም ስለዚህ አስከፊ ሱስ ማውራት ይኖርብናል ብዬ አስባለሁ። እና አንዳንድ ጊዜ ጫት የሚቅሙ ሰዎች በትዳራቸውም ላይ በጣም ከባድ ህይወት ነው የሚያሳልፉት ማለት ነው። ምክንያቱም ለትዳርም ከባድ ነው። ያ ኢኮኖሚ፣ ያ ወጪ አለ፣ ሁሉ ነገር አለ፣ ያ የጫት መግዣ አለ። በቃ የማይቻል ነገር ነው ማለት ነው። በዛን ሰዓት ምን ይፈጠራል? ጭቅጭቅ አለ፣ መለያየት አለ፣ ልጆችን ያለማሳደግ አለ፣ ልጆችን ያለማስተማር አለ። ባለቤቲቱ ሚስቲቱ የምትበጠበጥበት ሁኔታ አለ። ዛሬ ለእንጀራ መግዣ የተመደበውን ወጭ ለጫት መግዣ ይከፈልለታል። ለምሳና ለቁርስ የሚሆነውን የዳቦ መግዣ የግማሽ ጫት፣ ወላሂ ላዚም የግማሽ ጫት ሊገዛበት ነው ማለት ነው። እንግዲህ ሰውት በቃ በዚህን ሰዓት ምን ይፈጠራል? እና ከባድ ነው። ስለዚህ ለጫት እንዴ እንደው ዳቦ እየገዙ ግጥም እያረጉ ቢበሉ ይሻላል። ይሄ ከአላህ የማያጣላም ማለት ነው። እና ጫት መጥፎ ነገር ነው። ጫት ሀገር እንዳታድግ ደካማ የሚያደርግ ነው። ምክንያቱም ሰርቶ ለመብላት ሁሉም ተፍ ተፍ ሳይሆን ሰርቶ ለጫት መቃሚያ፣ ለሌላ ነገር ለማድረግ መስራት በቃ ሌሎች ነገሮች ለመፍጠር ሳይሆን ለዛሬ ለጫቱ መዋያ፣ ለዛሬ የድብረቱን እንትን ለማለቻ ነው ተፍ ተፍ የሚሉበት ማለት ነው። ስለዚህ ይሄ ነገር አስፈላጊ አይደለም። ዛሬ ላይ እኛ ወጣቶችም በዚህ ነገር በጣም ያስጠላል። በዚህ ነገር ተጠምዶ ማለት ነው ትዳራቸውን በደንብ ሳይመሩት፣ ስራቸውን በደንብ ሳይሰሩ የሚውሉበት አጋጣሚ ያላቸው። ምክንያቱም ይህን በዚህ ነገር እየተጠመዱ ማለት ነው። ይሄ ነገር ደግሞ እንደ ፋሽን አድርገው ስለያዙት ብቻ ነው ሱስ የሆነባቸው። ይህን ነገር መተው ቀላል ነገር ነው። እሱ አጠገብ አለመድረስ ነው። እሱን እንደ በቃ እንደ ቅጠል አይደል እንዴ ምንም አያደርግም፣ አይገልም። እህልና ውሃ ካለ ደግሞ ምን ችግር አለ? ስለዚህ መተው ግዴታችን መሆን አለበት ማለት ነው እንጂ በሱ ሱስ ተጠምደን ሀገራችንንም ትውልድንም ማበላሸት የለብንም። የሀገር እድገትንም ማመንመን የለብንም ብዬ አስባለሁና ሁላችሁም ይሄን ነገር መቃወም ግድ ነው ማለት ነው። እንቃወማለን። ጫት የእንስሳዎች ፍየሎች ነው የሚበሉት እንጂ ቅጠላ ቅጠልን የሚበላ ለእንስሳት ነው የተፈጠረና ለሰው ልጅ ደግሞ የተፈጠረለት አለ ማለት ነው። ለሰው ልጅ የሚሆን የተፈጠረለት ምግብ አለ። ያንን ይጠቀም እንጂ ቅጠሎችን እንደ እንስሳት አድርጎ መጠቀም ተገቢ አይደለም። ወደ ሱስ መሄድ ተገቢ አይደለም። ይሄ ነገር ብዙ ነገሮች በሽታዎችንም ያመጣል። ለስኳር በሽታ ያመጣል። ለተለያዩ የበሽታ አይነቶች ያጋልጣል። ምክንያቱም አእምሯችን እየተጎዳ ነው የሚሆነው። አእምሯችን የሳሳ ነው የሚሆነው። በዛን ሰዓት አንድ በሽታ ራሱ ቢይዝ እንኳ ራሱ ያንን በሽታ የመቋቋም አይቋቋሙም። የውስጣችን ያሉ ሴሎቻችን ደካሞች ነው የሚሆኑት። ምክንያቱም በዛ በቅጠል ስለተጎዱ ደካማ ይሆናሉ እና የሚመጣባቸውን በሽቶች የሚመጣብንን በሽታዎች መቋቋም አንችልም ማለት ነው። ይህም አንድ ድካም ነው። ምክንያቱም ሴሎቻችን ደክመዋል። በሚደክሙበት ሰዓት አንድ በሽታ ሲመጣ ያዳክማቸዋል እንጂ በጭራሽ ሊቋቋሙትና ሊዋጉት አይችሉም ማለት ነው። ምክንያቱም በጫት ሱስ ስለተጠቁ ስለተዳካከሙ ማለት ነው። እና ሌላ ደግሞ ድብረትን ያመጣል። ሲቅሙ ጥሩ ሊሆኑ ይችላሉ። በሰዓቱ ለነሱ ጥሩ ነን ብለው ሊያስቡ ይችላሉ። ግን በዛን ሰዓት ራሱ እየቃሙ ራሱ የሆነ የአእምሯቸው መዛባት ነገር አለ። ጫት ቅመውና ጫት ሳይቅሙ የምታዩቸው ሁኔታቸው፣ ገጽታቸው አንድ አይነት አይደለም። በጣም ነው የእንትን የሚለው ልዩነቱ ከፍተኛ ነው ማለት ነው። ስለዚህ ድብረትን አለው። ያ ጫት ከቅሞ ካበቃ በኋላ ድብረት ይመጣል፣ ጭንቀት አለ፣ ብስጭት አለ፣ ብዙ ነገር አለ፣ አለመረጋጋት አለ። በራስ የመተማመናችንን ይቀንሳል። በራሳችን ለመተማመን ይቀንስብናል ማለት ነው። ምክንያቱም እኛ አንረጋጋም፣ ራሳችንን save አናደርግም ማለት ነው። በዛን ሰዓት ራሳችንን እንዳናምነው በራሳችን እንዳንተማመን የምንተማመንበትን ራሱ ይሸረሽረናል ማለት ነው። በአብዛኛው ጊዜ የሚከሰትብን ጭንቀት ይመጣል። ከእንደገና ብዙ ሀሳቦች ይመጣሉ፣ ምንም የማይገፉ ማለት ነው። ምክንያቱም እኛ ያለንበት ድብረት ውስጥ ነው ያለነውና ማለት ነው። አስባችሁታል? እንግዲህ እኛ ስንጀምረው ወደ አላህ ልንቃረብበት ጫት ቅመን ሀጃችንን ልናወጣ ወደ አላህ ልንቃረብ ነበር። ግን የባስ ጭንቀትን፣ ድብረትን፣ አለመረጋጋትን እነዚህ ነገሮች ይፈጠራሉ ማለት ነው። የአቅም ማነሳችን፣ አቅማችን ያንሳል። አቅም እኮ ኃይል እኮ የለም። ኃይል አይገነባም። ጫት ኃይልን አይገነባም፣ ኃይልን ይቀንሳል እንጂ ማለት ነው። በዛን ሰዓት የአቅማችን የአጥንታችን የሁሉም እየቀነሰ ነው የሚሄደው። አስተሳሰባችንም እየቀነሰ እየዛገ ነው የሚሄደው።
ይደነዝዛል። አዲስ ሀሳብ የሚያመነጭበት ያ የሚመነጭበት ይዘጋል ማለት ነው። Expired ነገር ይሆንበታል ማለት ነው። ምክንያቱም እሱ በጫት ነው የደነዘዘው። አዲስ ነገሮችን ለመፍጠር እድል አይኖረውም እና ይሄ ነገር ሁሉ የሚከሰተው እንግዲህ በቀላል በቅጠል ማለት ነው፣ በሚተው ነገር ማለት ነው። ስለዚህ ይህን ነገር መቃወም ይኖርብናል። ዛሬ እኛ ዝም ብለን ብንመለከታቸው ነገ የኛ ልጆች ደግሞ ሕፃን ተብለው እንትን ያሉት ትውልዶች ሲመጡ ይህን ነገር ይዘው ነው የሚያድጉት ማለት ነው። ምክንያቱም እንግዲህ በአካባቢያችን ስናድግ በአካባቢያችን ያለ የማህበረሰቡ ሁኔታ፣ የአስተዳደጋችን ማህበረሰብ እንዴት እንዲያሳደጉን እንዴት አይተን ነው እንግዲህ ሁላችንም ስርዓት ይዘን የምናድገው። ማህበረሰባችን አይተን አለባበሳችንም ሆነ የሰው ማክበራችንም ሆነ ይህ እንግዲህ የሚፈጠረው በዛው በአካባቢያችን በአስተላለፉልን ባገኘነው ስርዓት ባገኘነው የዘመን ትውልዳቸውን ለእኛ የጣሉልን ከኛ በፊት የነበሩት የነዛን ስርዓት ነው የምንይዘው ማለት ነው እንጂ አዲስ ስርዓት እኮ አንፈጥርም። እኛም አሁን እኮ በቃ ትልቅ ሆነና የኛ ልጆች ደግሞ የኛን ነው የሚይዙት። ስለዚህ አሁን እኛ በእኛ ዘመን ያለነው ደግሞ ይህን ነገር እየሰራን ይህን ነገር ለትውልዶቻችን ለልጆቻችን እያኖርልናቸው ከመጣን እኛ ጥሩ የትውልድ ዘመኖች አይደለንም ማለት ነው። ምክንያቱም ጥሩ ነገር እየጋበዝናቸው አይደለም፣ ጥሩ ነገር እያኖርልናቸው አይደለም። ወደ መጥፎ እንዲሄዱ ቶሎ ብለው ወደዚህ ነገር እንዲገቡ ተምረው ጠንክረው ሀገራቸውን እንዲለውጡ ሳይሆን ተምረው ስራ እንዲያገኙ፣ ስራን እንዲያስፋፉ፣ የስራ እድል እንዲከፍቱ፣ ስራ እንዲኖር ሳይሆን ስራ አጥ እንዲሆኑ፣ ሀገራቸውን እንዳይገነቡ፣ ሀገር እንድትዳከም፣ በሽተኛ እንዲሆኑ፣ አእምሯቸው ብዙ ማመንጨት እየቻለ ብዙ ማሰብ እየቻለ እንደማይችል ሆኖ እንዲቀር የሚያደርጉ ሊሆኑ ይችላሉና ይህን ነገር መቃወም አለብን ማለት ነው። ግዴታችን ነው። የሁላችንም ኃላፊነት መሆን አለበት ማለት ነው። ይሄ ጫት መቃም በሃይማኖትም በማንኛውም ሃይማኖት የሚፈቀድም አይደለም። ስለዚህ ይህን ነገር መቃወም ይኖርብናል ብዬ አስቤ ነው የዛሬውን ፕሮግራሜን ይዤ የመጣሁት ማለት ነው። ምክንያቱም አንዳንድ ጊዜ እንደዚህ የሆኑ ነገሮችን በምንሰራበት ሰዓት የምንመልሳቸው ሰዎች ሊኖሩ ይችላሉ። እንደገና ደግሞ አስታውሰው ለካ ይሄ ነገር መጥፎ ነገር ነው ወይ፣ ለካ እኔ ውስጥ ያለ ይሄ ድብረት፣ ይሄ ጭንቀት፣ ይሄ ብስጭት፣ ያለ መረጋጋት፣ ይሄ አቅም ማነስ ለበሽታ የተጋለጥኩት በዚህ ነገር ነው ወይ ብለው ደግሞ የሚመለሱበት time ሊኖር ይችላል። ስለዚህ ሁላችንም በቻልነው መቃወም ይኖርብናል፣ ማስተላለፍ ይኖርብናል ማለት ነው። ዛሬ አልሐምዱሊላህ የዛሬው ዘመን ጥሩ ነው። ምክንያቱም በብዙ ነገሮች ትምህርትን ማግኘት ይቻላል። ትምህርት ቤት በመሄድ ብቻ ሳይሆን እቤት ውስጥ ሆኖ ብዙ ነገሮችን መማር ወይም ማስተማር ይቻላል እና ሁላችንም ደግሞ ስንጠቀም ደግሞ በአግባቡ እየተጠቀምን ለሰዎች ትምህርት የምናስተላልፍበትና ሰዎችን የምንቀይርበት እንጂ ሰዎችን ወደ መጥፎ ነገር የምንመራበት እንዳይሆንብን ሁላችንም ያለንን ኃላፊነት መወጣት አለብን እላለሁ ማለት ነው። እንግዲህ ውድ ተመልካቾቼ የዛሬው ፕሮግራም ይህን ይመስላል። እንግዲህ ፕሮግራሙን ከወደዳችሁት like፣ share እያደረጋችሁ ጀምሩ ማለት ነው። እንዲሁም ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ፣ ነባር የሆናችሁም like፣ share እያደረጋችሁ አበረታቱ ማለት ነው። ያላችሁን ሀሳብ ደግሞ በ comment ቦታ አሳውቁኝ። ጥያቄም ካላችሁ ጥያቄያችሁን ለመቀበል ዝግጁ ነኝ ማለት ነው። እንዲሁም ደግሞ አስተያየታችሁን እፈልጋለሁ።
ደግሞም የእናንተ ሀሳብ እስኪ በዚህ ነገር ላይ ምን ያክል ነው እናንተስ ስለዚህ አስከፊ ነገር ያሰባችሁትና ምን ያክል ነው የተረዳችሁት የሚለውን ሁላችሁም ያላችሁን አስተያየት ለመቀበል ዝግጁ ነኝ ኢንሻአላህ። እና የዛሬውን ፕሮግራማችንን በዚህ እንጨርሳለን። በሌላ ፕሮግራም እስከምንገናኝ ድረስ ሰላማችሁ ብዝዝት ብዝት ይበል። እንግዲህ እንዳይረሳ like፣ brand brand የሆነ like share እያደረጋችሁ፣ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ፣ ቤተሰብ የነበራችሁም like share እያደረጋችሁ አበረታቱኝ እላችኋለሁ። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ብዝዝት ይበል። በያላችሁበት ሰላም፣ ፍቅር፣ አንድነት እመኝላችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።